Sentence ወይም አረፍተ ነገር ምንድን ነው? እንዲሁም ደግሞ አይነቶቹስ ምን ምን ናቸው የሚሉትን በዚህ ቪዲዮ እናወራለን። አብራችሁን ቆዩ።
Sentence ምንድን ነው? Sentence ማለት አረፍተ ነገር የምንለው ነው በአማርኛ። ይሄ የቃላቶች ስብስብ ነው። ቃላቶቹ በቅደም ተከተላቸው ተቀምጠው እና ትርጉም በሚሰጥ መልኩ በሚቀመጡ ጊዜ ያን ጊዜ sentence ይሰራሉ። ለምሳሌ ተመልከቱ፣ እዚህ ጋር "She walked to the store" ይላል። እዚህ ጋር she subject ኣችን ነው፣ walked verb ነው ወይም ድርጊቱ ነው። To the store ደግሞ object ኣችን ነው ወይም ደግሞ የሄደችበት ቦታ። መጀመሪያ አድራጊውን ተናገርን፣ ከዛ በኋላ ድርጊቱን ተናገርን፣ ከዛ ደግሞ ድርጊቱ የተፈጸመበትን ተናገርን። የ sentence አይነቶችን በምናወራ ጊዜ እነዚህ declarative፣ interrogative፣ imperative እና exclamatory sentence አይነቶች እነዚህን ልታውቋቸው የሚገቡ የአረፍተ ነገር አይነቶች ናቸው። እናወራቸዋለን። በመጀመሪያ ደረጃ ልታውቁት የሚገባው declarative sentence ነው። Declarative sentence makes statement or expresses an opinion። ይሄ ሀሳባችሁን ለመግለጽ ወይም ደግሞ አስተያየት ለመስጠት የምትጠቀሙት የአረፍተ ነገር አይነት ነው። ለምሳሌ "The sun is shining" ስትሉ ፀሐይዋ እየበራች ነው፣ እያንጸባረቀች ነው ልትሉ ትችላላችሁ። የግል አስተያየታችሁ ነው። "I love chocolate" በምትሉ ጊዜ ቸኮሌት እንደምትወዱ እየተናገራችሁ ነው። ስለዚህ ያ የእናንተ የግል አስተያየታችሁ ወይም የምትወዱት ነገር ነው ማለት ነው። በቀጣይ ልታውቁት የሚገባው ነገር interrogative አረፍተ ነገሮች ነው። Interrogative አረፍተ ነገሮች ወይም interrogative sentence የሚባሉ ጥያቄያዊ አረፍተ ነገሮች ናቸው። እነዚህ ለምሳሌ "How old are you" የሚለው ጥያቄ ነው። ስለዚህ ስንት ዓመትህ ነው ወይም ስንት ዓመትሽ ነው የሚለውን ማለት ነው። Do you like coffee? Coffee ትወዳለህ ወይ? ቡና ትወዳለህ ወይ? እዚህ ጋር ልታውቁት የሚገባው ነገር እነዚህ በጥያቄ ምልክት የሚያልቁ አረፍተ ነገሮች ናቸው፣ ምክንያቱም ጥያቄ ስለሆኑ። ሰሚ ኮንዶሚኒየም ሆናችሁ ከልጆቻችሁ ጋር አብረን እንድንሰራ የምትፈልጉ ከሆነ ከላይ በምትመለከቱት ስልክ ይደውሉልን። በቀጣይ ደረጃ ልታውቁት የሚገባው imperative sentence ነው። Imperative sentence ምንድን ነው? Gives command ወይም direction ወይም request። እነዚህ ትዕዛዝ ለመስጠት የምንጠቀምባቸው፣ በዋነኝነት ትዕዛዝ ወይም ደግሞ አቅጣጫ ለመስጠት ወይም ድርጊቱ የሚፈጸምበትን ቅደም ተከተል ለመናገር የምንጠቀምባቸው አረፍተ ነገሮች ናቸው። "Turn off the lights" የሚለው፣ እንደገና ደግሞ "Please close the door" የሚሉት እነዚህ ትእዛዛዊ ወይም imperative አረፍተ ነገሮች ናቸው። በቀጣይ ደግሞ ልታውቁት የሚገባው ነገር exclamatory sentence። እነዚህ exclamatory sentence እነዚህ emotion ኦችን ወይም ደግሞ ስሜታችንን ለመናገር፣ ለመግለጽ የምንጠቀምባቸው አረፍተ ነገሮች ናቸው። ለምሳሌ "What a beautiful day"፣ ቀኑ ደስ ካላችሁ በጣም ደስ የሚል፣ ደስ የሚያሰኝ ቀን ነው ልትሉ ትችላላችሁ። በመቀጠል ደግሞ "አይ ካኖት ብሊቭ ኢት"፣ እኔ ላምን አልችልም፣ ይህንን ላምን አልችልም ስትሉ exclamatory አረፍተ ነገሮችን ልትጠቀሙ ትችላላችሁ። ጥያቄ አስተያየት ካላችሁ ጻፉልኝ። ቻው።